የኢትዮጵያ መንግስት በአሸባሪነት የፈረጀው የህወሓት ታጣቂዎች ሰርገው ገብተውባቸዋል በተባሉ የደቡብ ወሎ ዞን ወረዳዎች የሚገኙ አርሶ አደሮች አፋጣኝ ድጋፍ ካልተደረገላቸው የከፋ የሰብአዊ ጉዳት ሊደርስባቸው እንደሚችል ገለጹ። በጦር ቀጠናዎች ውስጥ መንቀሳቀስ የሚችሉ ዓለም አቀፍ የረድኤት ሰጪ ድርጅቶች በወሎ አካባቢ እየደረሰ ያለውን ሰብአዊ ጉዳት ለመቀልበስ ያደረጉት ጥረት አነስተኛ መሆኑን የተናገሩት የደቡብና ሰሜን ወሎ ዞን አስተዳደር ኃላፊዎች ለችግሩ አስቸኳይ ትኩረት እንዲሰጥ ጠይቀዋል። መስፍን አራጌ ዝርዝር ዘገባ አለው።
የኢትዮጵያ ፓርላማ በአሸባሪነት የፈረጀውና መጠሪያውን ወደ ትግራይ መከላከያ ኃይል የቀየረው አካል በደቡብ ወሎ ዞን ወደ ተውለደሬ፣ አምባሰል፣ ወረባቦና ደላንታ ወረዳዎች ሰርጎ ለመግባት ሙከራ ማድረጉን የዞኑ አመራሮች ይናገራሉ። የፖለቲካ አመራሮቹ ሙከራው ከሽፎ ወደ ኋላ እንዲያፈገፍግ ተደርጓል ቢሉም አሁንም ስጋት አለን የሚሉ የህብረተሰብ ክፍሎች አልጠፉም። በዞኑ ወረባቦ ወረዳ ጥፍጠረት አካባቢ ነዋሪ የሆኑት አርሶ አደር ኢማም አህመድ የቤት እንስሳትን ጨምሮ ለዘመናት ያፈሩት ጥሪታቸው ከ3 ቀን ባልበለጠ ጊዜ ውስጥ ጉዳት እንደደረሰበት ነበር የተናገሩት።
አንድ በሬ መሳሪያ መጥቶብኛል። ወይፈን 25,000 ገንዘብ ጥሬ ገንዘብ ተነስቶብኛል። የ4,000 ሶራና ልብስ ሻንጣ ተነስቶብኛል።
ማን ነው ያነሳባዎት?
ጁንታ ሁለት ሙክቶች 10 10 ሺህ የሚዋጡ ሙክቶች ቀምተውኛል። የ4,000 ጨርቅ የሴቲቱ ወስደዋል። የልጄን ደግሞ ወርቁን አንድ ሻንጣ ልብስ እንደዚሁ ወስደዋል።
ለ3 ቀናት አካባቢያቸውን ተቆጣጥሮት የነበረው የህወሀት ሰራዊት የምግብ እህላቸውንም ከጥቅም ውጭ ስላደረገው አምራቹ ሸማች ሆኛለሁ ይላሉ።
በመታራ በመታራ ሰፍቻ ኑሬው ገደል አውጥቶ ሰደዱ ዋጣሉት አፈር ጋር ድብልቅልቅ ብሎ ተጥቅም ውጭ ወጥቷል። ዝም ብዬ ሜዲያ ላይ ቁጭ አልኩት። ሜዲያ ላይ ነው ተቀመጥኩት። እኔ እንኳ እህሉ ማሽላ ነው ገዲያ ላይ።
ቤተሰቡ ምን እየመገቡ ነው?
አሁንማ እንዲሁ ፍየሎች ግልገል የያዙ ነበሩ። እነዛን ሽጬ አሁን የጥራጥሬ ያለውን ሸምቼ ነው።
ስንት ቤተሰብ ነው አሁን የሚያስተዳድሩት?
ወደ ስድስት ነኝ።
በወረባቦ ወረዳ የ018 ቀበሌ አስተዳዳሪ ሰይድ መሐመድ እስካሁን ተረጋገጠ ባሉት መረጃ አርሶ አደሩ በመቶዎች የሚቆጠሩ እንስሳቶቹን አጥቷል።
ከቤተ ንብረቱ ተፈናቅሎ አርሶ አደር ወደ 230 የሚሆኑ በግና ፍየሎች ያው ጁንታው አርዶ በልቷቸዋል። ሶስት በሬ ታርደው ተበልተዋል። መሳሪያ መቷቸው ደግሞ የወደቁ የሞቱ ከብቶች አንድ አራት ቀንድ ከብቶች አሉ። አይበሉ መሳሪያ መቷቸው የወደቁ፣ መሳሪያ መቷቸው የወደቁ የሞቱ ግመሎች ሶስት ግመሎች አሉ። ተዘርፈው የተነዱ ደግሞ ሶስት ግመል አለ።
አዝመራችን ሳይቀር እንዲጠፋ ተደርጎብናል የሚሉት አርሶ አደሮቹ በእንስሳትና በምግብ እህሎቻችን ላይ በደረሰው ጉዳት ምክንያት ለከፋ ችግር ስለምንዳረግ መንግስትና የሚመለከታቸው አካላት አፋጣኝ ድጋፍ ያድርጉልን ሲሉ ጠይቀዋል።
አጠቃላይ አርሶ አደሩ ግን ከቤተ ንብረቱ ተፈናቅሎ ምንም እንዲያው ለምግብ ፍጆታ ያቀረበውን እህል በሙሉ የበሉትን በልተው የወሰዱትን ወስደው ያልወሰዱትን ደግሞ አርሶ አደሩ ተመልሶ ቤቱ ሲገባ እንዳይጠቀምበት ሆን ብለው ደፍተው ረጭተውት የሄዱትና ህብረተሰቡ አሁን ያው ከፋ ጉዳት ላይ ደርሷል።
የህወሓት ቃል አቀባይ ጌታቸው ረዳ ከሰብአዊ መብት ጥሰትና ከዘረፋ ጋር በተያያዘ የሚነሳባቸውን ክስ በተደጋጋሚ ማስተባበላቸው ይታወሳል። ቃል አቀባዩ ኃይላቸው ንጹሐን ዜጎችን ኢላማ እንደማያደርግ ነበር የገለጹት። የደቡብ ወሎ ዞን ዋና አስተዳዳሪ ሰይድ መሐመድ በተለይ ከአሜሪካ ድምጽ ሬዲዮ ጋር ባደረጉት ቃለ ምልልስ ወደ ዞኑ ሰርጎ ለመግባት ሙከራ ካደረገው የህወሓት ሰራዊት ጋር ከአንድ ወር የተሻገረ ጦርነት ማድረጋቸውን ያወሳሉ።
ደቡብ ወሎ ለመግባት አንድ ወር ከ10 ቀን በላይ በውጫሌ ግንባር ለመስበር ጁንታው ያለ የሌለውን አቅም በተለይ ከ60 እስከ 70 የሚሆነውን አቅም አሰባስቦ የውጫሌ ግንባርን፣ የተውለደሬ ሚሌ ኮትቻ ግንባርን፣ የወረባቦ ግንባርንና የደላንታን ግንባር በከፍተኛ ሁኔታ ሰብሮ ለመግባት ያለው የሌለ አቅሙን ሲረባረብ ቆይቷል። አንድ ወር ከ10 ቀን ሁሉንም ነገር ጥረት ሲያደርግ በየቀኑ ውጊያ ነበር። በየቀኑ የተደራጀ ጥቃት ነበር። አንድ ወር ከምናምን ካለፈ በኋላ ግን ባልተጠበቁ ቦታዎች ሰብሮ ገብቷል። አንዱ ወረባቦ ወረዳ ነው። እንዲሁ ጫካ ለጫካ ወንዝ ተሻግሮ ገብቷል። በሌላ መንገድ ተሁለደሬ ነው የገባው። እሱም በዚህ በሚሌ ኮትቻ የሀራ ባቡር መስመሩን ተከትሎ 017 027 ቀበሌዎች ገብቷል። ማህበረሰባችን፣ ወጣቱ እንዲሁም ሚኒሻው ከጀግና መከላከያ ሰራዊታችንና ከአማራ ልዩ ኃይል ጋር በመቀናጀት ባደረገው ተጋድሎ በየመንገዱ ቀብሮታል።
ወር በተሻገረ ሰርጎ የመግባት ሙከራ ወቅት ግን አሸባሪ ያሉትና ራሱን የትግራይ መከላከያ ኃይል ብሎ የሚጠራው አካል በህዝቡ ላይ ዘርፈ ብዙ ጉዳት ማድረሱን ነው የተናገሩት።
ከፊት እንቅስቃሴው ተገትቶ እየተመታ ሲወድቅ ሲመለስ ማንኛውንም አይነት የቆመ ፍጡር ሰውም ጭምር አቅመ ደካማም ትሁን ሽማግሌም ይሁን ሕፃንም ትሁን የቆሙ እንስሳቶችንም ጭምር የሚንቀሳቀሱን ጭምር እየገደለ ነው የወጣው፣ ያው ሲሸሽ ማለት ነው። በዚህ ምክንያት ንጹሐኖች አቅመ ደካሞች ተገለዋል። አዛውንቶች መሮጥ መሸሽ የማይችሉ በቤት ውስጥ ያሉ አዛውንቶች ተመተዋል፣ ተደብድበዋል።
የቤት ሀብት ተበልቷል። ለምሳሌ በሮቻቸውን፣ ሙክቶቻቸውን አርዶ በልቷል። በጥይት ገድሏቸው በየመንገዱ ጥሏቸው ሄዷል። ቤት ውስጥ ያለ ከትንሽ ከበርበሬ፣ ከጨው፣ ከተፈጨ ዱቄት ሁሉንም አይነት የቤት አስቤዛ ጭኖ ወስዷል። አርሶ አደሩ የሚገለገልባቸውን ተቋሞች ዘርፈዋል። ጤና ጣቢያ፣ ጤና ኬላ፣ ትምህርት ቤት፣ የቀበሌ ማዕከላትን ሁሉንም ጉዳት አድርሰዋል። የአርሶ አደር ቤት አፍርሷል። በጥይት መጥቷል። በከባድ መሳሪያ መጥቷል።
ህወሓት በተቆጣጠራቸው የወሎ አካባቢዎች ረሃብ ገብቷል የሚሉ መረጃዎች በተለይ በታዋቂ የፖለቲካ ሰዎች የትዊተር ገጽና በተለያዩ የመገናኛ ዘዴዎች በስፋት እየተሰራጩ ቢሆንም በደቡብ ወሎና አካባቢው ግን ወደ ረሃብ የተሸጋገረ ችግር አለመኖሩን ዋና አስተዳዳሪው አመልክተዋል።
ደቡብ ወሎም የሰሜን ወሎም ቆላማ አካባቢዎች ከአፋር ጀምሮ ባለፈው ዓመት የአንበጣ ጉዳቱን ማንኛችንም የምናውቀው ነው የሚሆነው። በአንበጣ ጉዳቱ ምክንያት ህዝቡ እንዳይራብ መንግስት አስፈላጊውን ድጋፍ እያደረገ ቆይቷል። አሁንም እየተደረገ ነው ያለው። ዕለታዊ ጦርነቷ ባመጣችው ጣጣ ችግር ግን ችግር እንዳያጋጥም የክልልም የፌዴራልም እና በየደረጃ ያለን መዋቅርም ወርደን አስፈላጊውን ድጋፍ እያደረግን ያለ ነው። ወደ ረሃብ የተቀየረ ችግር ደቡብ ወሎ ላይ የለም። ወደ ረሃብ የተቀየረና በጣም የተጎሳቆሉ በማህበራዊ ሚዲያው የሚሽከረከረው ጁንታው በያዘበት አካባቢ ይሄ ችግር አጋጥሟል። እኛም ሰሜን ወሎ ምድር ላይ አሁን ሰው ምንድን ነው እየሆነ ያለው? ምን እያገኘ ነው? ምን እየበላ ነው? እንዴት ነው የሚደገፉ የሚለውን ማንኛችንም እያወቅን አይደለም።
ተመሳሳይ አስተያየት ያላቸው የሰሜን ወሎ ዞን ምክትል አስተዳዳሪ ዲያቆን ተስፋሁን ባያብል በጦርነቱ ምክንያት ከ270 ሺህ የሚልቁ ሰዎች ከሰሜን ወሎ ተፈናቅለው በሐይቅ፣ ደሴና ኮምቦልቻ ከተሞች መጠለላቸውን አመልክተዋል። ህወሓት በተቆጣጠራቸው የሰሜን ወሎ ዞኖች ያለው ህዝብ ሁኔታ ግን እንደሚያሳስባቸው ሳይገልጹ አላለፉም።
መብራት የለም፣ ውሃ የለም፣ ባንክ የለም፣ ብር አይንቀሳቀስም። ሰው ሳይታሰብ ነው የተያዘው ቦታው፣ እንቅስቃሴ የለም። ስለዚህ ግብይት የለም እና ማህበረሰቡ በአጠቃላይ ያው የተዘጋ ቤት ውስጥ ነው ያለው ማለት ነው የሚቻለውና እጅግ በጣም ከፍተኛ ችግር ነው። በምናገኛቸው መረጃዎች እኛ በአካል ባናገኝም እየተባረረ የሚመጣው ሰው የሚነግረን እውነተኛ የሆነ ችግር እንዳለ ነው።
ከሰሜን ወሎ መሀል አምባ አካባቢ ተፈናቅለው ውርጌሳ ከተማ ላይ መንገድ ዳር ተጠልለው እንደሚገኙ የሚናገሩት ሞላ ገበየሁ በተለይ መንግስታዊ መዋቅሩ ከአካባቢው በመልቀቁና ድጋፍ የሚያደርግላቸው አካል ባለመኖሩ ለከፍተኛ ችግር መዳረጋቸውን ጠቅሰዋል።
በአጠቃላይ የጦር ቀጠና ስለሆነ ውጡ ተብሎ በጎዳና ላይ ነው ያለው። ውርጌሳ ከተማ ላይ ጠቅላላ በአይን እንደው ሊያዋቸው የሚያሳዝኑ ህጻናቶች፣ አዛውንቶች፣ ሁሉም ማህበረሰብ ያለ መጠለያ ያለ ጉራሽ ዝም ብሎ ንብረቱን ታለቆ ዝም ብሎ ይንከራተታል።
በተመሳሳይ የስልክ መስመር ግንኙነት ቢቋረጥም ከዋግምራ ዞን ተራራማ አካባቢ በመሆን ለአሜሪካ ድምጽ ሬዲዮ መልእክታቸውን ያስተላለፉት ገብረስላሴ ጌታሁን አካባቢው ለአሳሳቢ የምግብ ችግር እየተዳረገ ነው ሲሉ ስጋታቸውን ገልጸዋል።
ሐምሌ 9 2013 ጀምሮ ህወሓት ከላሊበላ መጥቶ ዋግ ኽምራን በሙሉ ካፈረሰ ወዲህ የመንግስት ሰራተኛው ደሞዝ አላገኘም። ትራንስፖርት የለም፣ መድኃኒት ሕክምና የሚባል የለም፣ እርዳታ የለም። በቃ ህዝቡ የሚበላው አጥቶ ተቸግሮ ነው ያለ። ገበሬው በየወሩ በሴፍቲኔት እርዳታ ሲረዳ ነው የነበረው፣ ያንም የለም። እንደገና ነጋዴው ከገበያ እህል የለውም፣ እዘረፋለሁ ብሎ ስላሰበ አላመጣም እህሉን። በመጋዘን በገበያ እህል የሚባል የለም፣ ሱቅ የሚባል የለም።
የህወሓት ቃል አቀባይ ጌታቸው ረዳ በትዊተር ገጻቸው ባስተላለፉትና ምንም ማድረግ አንችልም ግን ይታወቅ ባሉት መልእክታቸው ኃይላቸው በተቆጣጠራቸው የአማራ አካባቢዎች የሚኖሩ በርካታ ሰዎች ለረሃብ አደጋ ተጋላጭ መሆናቸውን አምነዋል። ይህ የሆነው ደግሞ የአዲስ አበባው መንግስት ረሃቡን ለራሱ መጠቀሚያ ለማዋል በቀረጸው አደገኛ እቅድ ነው ሲሉ ቃል አቀባዩ በትዊታቸው ጠቅሰዋል። የሰሜን ወሎ ዞን ምክትል አስተዳዳሪ ዲያቆን ተስፋሁንም ሆኑ የደቡብ ወሎ ዞን ዋና አስተዳዳሪ አቶ ሰኢድ በጦር ቀጠና ውስጥ የመንቀሳቀስ እድል ያላቸው ዓለም አቀፍ የተራድኦ ድርጅቶች የወሎንና አካባቢውን ችግር በፍጥነት ለመቅረፍ አለመቻላቸውን ወቅሰው አሁንም ሰብአዊነትን መሰረት ያደረገ አፋጣኝ ድጋፍ እንዲያደርጉ ጥሪ አስተላልፈዋል።
እኛ አሁን እዛ ያለው ማህበረሰብ ላይ እንዲደረስለት ነው የምንፈልገው። አሁን UN መጥተው ነበር፣ እዚህ ተገናኝተናል። እኔ ጋራ ወደ መርሳ ሄደዋል ሊያጠኑ አጠቃላይ ያለው ሁኔታ ያስገባን አያስገባን። በእርግጥ ገና ከመቀሌ ያለው UN ተነጋግሮ ፍቃድ መገኘት አለበት ወደዛ መግባት የሚለው ነው። አሁን ለጊዜው የተስማማ ነው እነሱ ጋር ሀብሮ ላይ በሁለት አቅጣጫ ያ ላይ በዞብል በኩልና መቄት ላይ ብቻ ነፃ በሆኑት እንዲገባ ነው የተነጋገርነው።
ይህን ችግር ለመከታተል የዓለም አቀፍ ድርጅቶች ልክ ትግራይ ውስጥ እንደሚደረገው በሰሜን ወሎ እና በተለያዩ የክልሉ አካባቢዎች ላይ በጦርነት በተያዙ ቦታዎች ላይ የተፈቀደላቸው ዓለም አቀፍ ድርጅቶች ገብተው አስፈላጊውን እርዳታ ማቅረብ አለባቸው። ይህ በማድረጉ በኩል ችግርና ጉድለት ያለ ይመስለኛል። የዓለም አቀፍ ድርጅቶች የሚመለከታቸውም አካላት ፈጥነው ለዚህ ህዝብ ቢደርሱ መልካም ነው ብዬ ጥሪዬን አስተላልፋለሁ።
እኛ የምንፈልገው ከአላማጣ ጀምሮ ቆቦ፣ ወልዲያ፣ መርሳ፣ ግዳን፣ ላሊበላ እና ጋሸና፣ መቄት እስከዛ ድረስ እንዲገባ ነው።
የህወሓት ቃል አቀባይ ጌታቸው ረዳ በበኩላቸው ኃይላቸው በተቆጣጠራቸው አካባቢዎች የሚገኙ ድጋፍ የሚያስፈልጋቸው የህብረተሰብ ክፍሎች እንዲረዱ ከዓለም አቀፍ ተራድኦ ተቋማት ጋር ሁኔታዎችን በማመቻቸት በጋራ ለመስራት ዝግጁ መሆናቸውን አስታውቀዋል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
መስፍን አራጌ ዘገባውን ያደረሰን ከወሎ ነው። አድማጮች፣ ያስደመጥናችሁ የዕለቱን አብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ የጀርመን አፍሪካ ፋውንዴሽን የ2021 ሽልማት መቀዳጀታቸው ይፋ ተደረገ። በሌላ በኩል ደግሞ በትግራይ ክልል ተፈጽሟል የተባለውን የሰብአዊ መብቶች ጥሰት ከማጣራቱ ሂደት የኢትዮጵያ ሰብአዊ መብቶች ኮሚሽንና የኮሚሽነሩን ተሳትፎ አጥብቀው እንደሚቃወሙ የኢትዮጵያ መንግስት በአሸባሪነት የፈረጀው የህወሓት መሪ ዶክተር ደብረ ጽዮን ገብረ ሚካኤል ጠየቁ። ኮሚሽኑ ገለልተኛ፣ ነጻና ሀቀኛ ስራ እያከናወነ ለመሆኑ የተመሰከረለት እንደሆነ ደግሞ ምክትል ዋና ኮሚሽነር ራኬብ መሰለ ለቪኦኤ ገልጸዋል። መለስካቸው አምሃ ዝርዝር አለው።
የጀርመን አፍሪካ ፋውንዴሽን ይፋ ያደረገው መግለጫ ዶክተር ዳንኤል በቀለ ለሰብአዊ መብቶች መከበር ላደረጉት የሕይወት ዘመን አስተዋጽኦ የጀርመን አፍሪካ የ2021ን ሽልማት መሸለማቸውን አብስሯል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዛሬ ባወጣው የደስታ መግለጫውም የሽልማቱን እጩዎች የሚያወዳድረው ኮሚቴ ዶክተር ዳንኤል በቀለን ለዚህ በጀርመን ሀገር ከፍተኛ ለሆነው ሽልማት ሲመርጣቸው በሙሉ ድምፅ እንደሆነ ይገልጻል። አክሎም ሽልማቱ ዋና ኮሚሽነሩ በኢትዮጵያ የሰብአዊ መብቶች እንዲሰፍን ለሚደረገው ጥረት ላበረከቱት የሕይወት ዘመን አስተዋጽኦ እውቅና የሚሰጥ እንደሆነ አሳውቋል። ዶክተር ዳንኤል በቀለ ያከናወኗቸው ተግባራት በእርግጥ ለዚህ ሽልማት ያበቋቸዋል ተብሎ ይታመናል ለሚለው የቪኦኤ ጥያቄም የኮሚሽኑ ምክትል ዋና ኮሚሽነር ወይዘሮ ራኬብ መሰለ መልስ ሰጥተዋል።
በጣም አሳማኝ ነው ብለን እንላለን። ያው እንግዲህ እንደሚታወቀው ከ3 ዓመት ወዲህ የተጀመረውን ለውጥን አስመልክቶ በፓርላማው ሹመት አግኝተው ከመጡ ጀምሮ ጠንካራ ተቋም ለመመስረት ሰብአዊ መብትን ከማስፋፋት ከማስጠበቅ አኳያ የተሰሩ ስራዎችን ስንመለከት በጣም በርካታ ስራዎች ተሰርተዋል ማለት እንችላለን። ዋናው የጀመረው እንግዲህ የተቋሙን ማቋቋሚያ አዋጅ በማሻሻል ነው። ሲሻሻል በዘላቂነት ተቋሙ ጠንካራ ሆኖ እንዲቆይ ያደረጉ ለውጦችን ተካተውበታል። ከኮሚሽነሮች አስተያየም አሿሿም ጀምሮ ጠንካራ ተቋም እንዲሆን ከአስፈጻሚው አካል ምንም አይነት ጫና እንዳይደረግ በፋይናንስም ራሱን የቻለ ተቋም ለማድረግ የሚያስችሉ አንቀጾች ገብተውበታል። ከዚህም በተጨማሪ በፊት ያልነበሩ የስራ ኃላፊነቱና ስልጣኑን የሚያሰፉ አንቀጾችም ተካተውበታል። ከዚህ በኋላ ደግሞ ተቋሙን እንደገና ለማጠናከር የተቋም መዋቅሩን ፈትሾ ጠንካራ የሰው ኃይል እንዲኖረው ለማድረግ የመዋቅር ለውጥ ተደርጓል። አዲስ የ strategic plan በማውጣት በፊት ያልነበሩ department ኦች፣ በፊት ትኩረት ያልተሰጣቸው የህብረተሰቡ ክፍሎች ላይ ትኩረት ተሰጥቶ እንዲሰራ በርካታ አስተዋጽኦ አድርጓል።
የጀርመን አፍሪካ ፋውንዴሽን ባወጣው መግለጫ እንደሚለውም ተሸላሚው ከ30 ተወዳዳሪዎች መካከል ነጥረው የወጡ ናቸው። በለጋ የወጣትነት ዕድሜያቸው ጀምሮ ለሰብአዊ መብቶች መከበር የታገሉ፣ በሀገራቸው በ1997 በተካሄደው ምርጫና ከዚያ በኋላ የተፈጸሙ ግድፈቶችን ፊት ለፊት በመቃወማቸው ለእስርና ለእንግልት እንደተዳረጉ፣ ከዚያ በኋላም ሂውማን ራይትስ ዎችና አምነስቲ ኢንተርናሽናልን በመሳሰሉ ዓለም አቀፍ የመብቶች ተቋማት በመሪነት ደረጃ የሰሩ፣ ዛሬም ዋና ኮሚሽነር ሆነው በስልጣን ላይ ያለውን መንግስት ተቃዋሚዎች አባላት ህወሓትን ጨምሮ መብታቸው እንዳይጓደል የሚከራከሩ መሆናቸውን በመግለጽ ያሞግሳቸዋል። በሌላ በኩል ግን የህወሓት መሪ ዶክተር ደብረጽዮን ወልደ ሚካኤል ቀኑ ባልተገለጸ ደብዳቤ በተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ለምስራቅ አፍሪካ ተወካይ ለማርሰል ሲ አክፖቮ እንደገለጹት የኮሚሽኑም ሆነ የዋና ኮሚሽነሩ በትግራይ ክልል ተፈጽሟል የተባለውን የመብቶች ጥሰት ለመመርመር በተቋቋመው ጣምራ ቡድን አንዱ አካል መሆኑ ሂደቱን አደናቅፏል ሲሉ ከሰዋል። በደብዳቤው ዝርዝር የቀረቡት ክሶች ኮሚሽኑና ኮሚሽነሩ ገለልተኛና ሐቀኛ አይደሉም፣ በኮሚሽኑ አባሎች ወይም ሰራተኞች የሚቀርቡ አቤቱታዎችን አይቀበሉም የሚሉና የመሳሰሉ ይገኙበታል። በመጨረሻም ይህ ጉድለት በአስቸኳይ እንዲስተካከል ዶክተር ደብረጽዮን በደብዳቤያቸው ይጠይቃሉ።
ምክትል ዋና ኮሚሽነር ራኬብ መሰለን ለዚህ መልስ ይኖራቸው እንደሆነ ጠይቀናቸዋል።
ያው የተለያየ ሰው የተለያየ አስተያየት መስጠት ቢችልም ከዚህ በፊትም እንደታየው ግጭቱ ከተጀመረ ጀምሮ የተለያዩ መግለጫዎችን፣ የተለያዩ ክትትሎችን እና ምርመራዎችን ኮሚሽኑ ሲያደርግ ቆይቷል። በምርመራው እና በክትትሉ ወቅት የተገኙ ውጤቶችን እና ምክረ ሀሳቦችንም መንግስትንም ሆነ ሌሎች በግጭቱ ውስጥ ተሳታፊ የሆኑ አክተሮችን ተጠያቂ የሚያደርጉ ግኝቶች ከተገኙ በግልጽ በሚዲያም በሚመለከተው ባለድርሻ አካላትም በግልጽ ሲገለጽ ቆይቷል። አስፈላጊው እርምጃዎች እንዲወሰዱ፣ በተለይ ደግሞ የሰብአዊ መብት ተጠቂ የሆኑ የህብረተሰቡ ክፍሎች ከደረሰባቸው ጥሰት እንዲያገግሙ የሚያስፈልገውን እርምጃ እንዲወሰድ ጉትጎታ ሲደረግ ቆይቷል። ስለዚህ ያው የሰብአዊ መብት ጥሰት ሲፈጸም ሁል ጊዜ ሁሉንም ወገን ማስደሰት ስለማይቻል አንደኛው አካል መቼስ ደስተኛ ላይሆን ይችላል። በዛ ምክንያትም የተለያዩ አስተያየቶች ሊሰጡ ይችላሉ። ነገር ግን የኮሚሽኑ ስራ እውቅናን ያገኘ፣ የተሻለ visible እየሆነ እየሄደ እንደሆነ በተለያዩ አካላት፣ በዓለም አቀፍ ህብረተሰቡ፣ የአሜሪካም፣ የአውሮፓ ህብረትም፣ የተለያዩ ሀገራት መንግስታት ከ OHCHR ጋር እየተሰራ ያለውን የጣምራ ምርመራ እውቅና ሰጥተው እየተካሄደ ያለበት ሁኔታ ነው። ስለዚህ ያው አስተያየቱ እንደተጠበቀ ሆኖ ነፃና ገለልተኛ ሆኖ እየሰራ እንደሆነ ግን በዓለም አቀፍ ደረጃ ራሱ እውቅና ያገኘ ስራ ስለሆነ ይሄንን ነው ማለት የምችለው።
በትግራይ ተፈጽሟል የሚባሉ የሰብአዊ መብቶችን ጥሰት ለመመርመር በተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን እና የኢትዮጵያ ሰብአዊ መብቶች ኮሚሽን በታወቀ ስምምነት ስራቸውን ከወራት በፊት ጀምረው እያገባደዱ መሆናቸውን ሰሞኑን ሲገለጽ ቆይቷል። ጥቅምት 22 ቀን 2014 ዓ.ም. ጣምራ ቡድኑ የሥራውን ውጤት ዘገባ ይፋ እንደሚያደርግም ይታወቃል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
ወደ ተከታዩ ዘገባችን እናልፋለን። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከአፍጋኒስታን መውጣት የሚሹ ሰዎችን ጉዳይ አስመልክቶ ትላንት ማክሰኞ ለምክር ቤት አባላት በሰጡት አስተያየት የባይደን አስተዳደር የዩናይትድ ስቴትስ ግሎባል ሚዲያ ኤጀንሲና ብሔራዊ ኤንዶመንት ለዲሞክራሲ የተሰኙት ድርጅቶች ለሚሰሩ አሜሪካውያንና አፍጋናውያን ቅድሚያ ለመስጠት ማቀዱን አመለከተ። የዚህ ጥረት የዜና የተሰማው ዩናይትድ ስቴትስ በብዙ ሚሊዮን ዶላር የሚሰላ እርዳታ መስጠቱን ለተካው ታሊባን ሳይሆን ለአፍጋኒስታውያን በቀጥታ የሚደርስበትን ሁኔታ እየመዘነች ባለችበት በአሁኑ ወቅት ነው። ኒስታኖች እንዴት እንደምትል ሲመዝንም የአሜሪካ ድምጿ የምክር ቤቶች ጉዳይ ዘጋቢ ካትሪን ጂፕሰን ያጠናቀረችውን የዚህን ዘገባ ዝርዝር አሉላ ከበደ ያቀርበዋል።
በአፍጋኒስታን መንግስት እግር የተተካው ታሊባን ተጨማሪ ማዕቀብ እንደሚጠብቀው በአንጋፋ የዩናይትድ ስቴትስ ምክር ቤት አባላት በትላንትናው ዕለት ማስጠንቀቂያ ተሰጥቶታል።
The United States and the United Nations should maintain existing sanctions on the Taliban. The U.S. should reimpose those
ዩናይትድ ስቴትስና የተባበሩት መንግስታት ቀደም ሲል በታሊባን ላይ የተጣለው ማዕቀብ ጸንቶ እንዲቆይ ማድረግ አለባቸው። ዩናይትድ ስቴትስ በተጨማሪም በድርድሩ ወቅት እንዲነሱ የተደረጉትን ማዕቀቦች መልሳ ማጽናት አለባት። እንዲሁም ለአደጋ ተጋላጭ ለሆኑ የማህበረሰብ ክፍሎች ሕይወት አድን ሰብአዊ እርዳታ መድረስ መቻሉን ማረጋገጥና በአንጻሩ በቡድኑና በመሪዎቹ ላይ ከፍ ያለ ዋጋ የሚያስከፍሉ አዳዲስ እርምጃዎችን ልታጤን ይገባታል።
በእንደራሴዎች ምክር ቤት አንጋፋው የዲሞክራት አባል ሴናተር ሮበርት ሜኔንዴዝ ናቸው። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የባይደን አስተዳደር ባለፈው ወር አፍጋኒስታንን ለቀው መውጣት ያለባቸውን ሰዎች በሚያጓጉዙበት ወቅት ያሳየውን አያያዝና በካቡል አውሮፕላን ጣቢያ የታየውን ምስቅልቅል የበዛበት ሁኔታ አስመልክቶ በካፒቶል ሂል ለሁለተኛ ቀን በገጠማቸው ከባድ የጥያቄና መልስ ወቅት በሰጡት አስተያየት የ64 ሚሊዮን ዶላር እርዳታ በቀጥታ ለአፍጋን ሕዝብ ይላካል ሲሉ ቃል ገብተዋል።
I don't want to sugarcoat this because we know that while the Taliban seeks and will probably
አሰማምሬ ማቅረብ አልፈልግም። ምክንያቱም ታሊባን እንደ ምግብና መድኃኒት የመሳሰሉ መሰረታዊ ሰብአዊ እርዳታዎች በእነዚህ ድርጅቶችና ተቋማት አማካይነት እንዲደርሱ ሊፈልግ ወይም ሊረዳ እንደሚችል እናውቃለን። ይሁንና በተለይ በሴቶችና በልጃገረዶች ላይ ወዳተኮሩ ጉዳዮች ስንመጣ ግን ሁኔታው የተለየ ነው የሚሆነው።
ስለዚህም በዚያ ላይ ልዩ ትኩረት እናደርጋለን። እናም እርዳታ መድረስ መቻሉን ለማረጋገጥ እንጥራለን። ጥብቅ ክትትልም ይደረግበታል።
ዩናይትድ ስቴትስን ሲረዱ የነበሩና አፍጋኒስታንን ለቀው የሚወጡበት ልዩ ቪዛ እንደሚሰጣቸው ቃል የተገባላቸው በሺዎች የሚቆጠሩ የልዩ ቪዛ ፕሮግራም ተጠቃሚዎች ዕጣ ፈንታ አሁንም በእርግጠኝነት አልታወቀም። የሁለቱም ፓርቲ ተወካይ የምክር ቤት አባላት በተመሳሳይ ነው የቪዛ ማመልከቻ ሂደቱን ለማፋጠን የባይደን አስተዳደር አሁንም በቂ ስራ አልሰራም ያሉት። ሴናተር ጂም ሪች ሪፐብሊካን የምክር ቤቱ አባል ናቸው።
Not counting the SIVs that arrived before
ካቡል በታሊባን እጅ ከመውደቋ አስቀድሞ የደረሱትን የአፍጋን ልዩ ቪዛ ፕሮግራም ተጠቃሚዎች ሳንቆጥር 20,000 ከሚጠጉት የልዩ ቪዛው አመልካቾች 705 ያህሉን አወጣችሁ። የእነዚህ ሰዎች ዕጣ ምን ሆነ?
የዩናይትድ ስቴትስ ባለስልጣናት በበኩላቸው አሁንም በዚያች ሀገር የሚገኙ አሜሪካውያንንና አፍጋናውያንን ለማውጣት እየሰሩ መሆናቸውን ይናገራሉ። ይሁንና በዩናይትድ ስቴትስ የእንደራሴዎች ምክር ቤት የአገር ውስጥ ደህንነትና መንግስታዊ ጉዳዮች ኮሚቴ ከፍተኛው የሪፐብሊካን ፓርቲ አባል ሴናተር ሮበርት ፖርትማን ለአደጋ የተጋለጡት አፍጋናውያን አጠቃላይ ቁጥር ከተገመተውም በላይ ነው ይላሉ።
We think about 30,000 at-risk Afghans were
ለአደጋ ሊጋለጡ ከሚችሉት ቁጥራቸው 60,000 የሚደርስ አፍጋናውያን 30,000 የሚሆኑት እንዲወጡ ተደርገዋል ብለን እናስባለን። ከአስተዳደሩ የተሻለ መረጃ ማግኘት ስላልቻልንም መረዳት የቻልነው ይህንን ብቻ ነው።
አሳሳቢ ሁኔታ ፈጥሮ ሳምንታት ካስቆጠረ በኋላ አሜሪካ ድምጽ ጭምር ለሚገኝበት የዩናይትድ ስቴትስ ግሎባል ሚዲያ ኤጀንሲ የሚሰሩና በአሁኑ ወቅት በያሉበት ተሸሽገው የሚገኙ አፍጋናውያንን ቅድሚያ ሰጥተው እንደሚያወጡ ብሊንከን በትናንትናው ስነ ስርዓት ቃል ገብተዋል። ዲሞክራቱ ሴናተር ክሪስ ኩንስ ናቸው ጠያቂው።
There's about 550 employees and family members from Voice
ቁጥራቸው 550 የሚደርስ የአሜሪካ ድምፅና ሬዲዮ ፍሪ ዩሮፕ ወይም ሬዲዮ ሊበርቲ የተባሉት ጣቢያዎች ሰራተኞችና የቤተሰብ አባሎቻቸው አሉ። የሚኒስቴር መስሪያ ቤቱ ለእነኚህ ሰዎች መውጣት ቅድሚያ ሰጥቷል።
ካቡል በታሊባን እጅ ከወደቀችበት በአውሮፓውያኑ የቀን አቆጣጠር ካለፈው ነሐሴ 15 2021 ዓ.ም አንስቶ የመጨረሻው የዩናይትድ ስቴትስ ወታደራዊ በረራ የካቡልን አውሮፕላን ጣቢያ ለቆ እስከወጣበት በአውሮፓውያኑ የቀን አቆጣጠር ነሐሴ 31 2021 ባለው ጊዜ ውስጥ ዩናይትድ ስቴትስና አጋሮቿ አብዛኛዎቹ አፍጋናውያን የሆኑባቸው ቁጥራቸው 124 ሺህ የሚደርሱ ሰዎችን ከዚያች ሀገር አውጥተዋል።
የዜናና የትንታኔው መጽሔት የሚስተናገዱበት ክፍለ ጊዜ ተጠናቀቀ። በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የአሜሪካ ድምጽ ራዲዮ ጣቢያ ስርጭትን ነው እየተከታተላችሁ ያላችሁት። ስርጭቱን በማቀናበር ብርሃን ኃይሉ፣ በመስተንግዶ ደግሞ ጽዮን ግርማ አብረናችሁ እስከ ምሽቱ 3 ሰዓት እንቆያለን። አድማጮች፣ ዛሬ የተባበሩት መንግስታት ዓለም አቀፍ የዴሞክራሲ ቀን ነው። ዕለቱን አስመልክቶ መልእክት ያስተላለፉት የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ መንግስታት ከሌሎች መብቶች ጎን ለጎን ሀሳብን የመግለጽ፣ መረጃ የማግኘት፣ የመደራጀትና የመሰብሰብ ነጻነቶችን እንዲያከብሩና ጥበቃም እንዲያደርጉላቸው አሳስበዋል። መንግስታቱ ከኮቪድ-19ን ለመከላከልና ለመቆጣጠር በሚወስዷቸው እርምጃዎች ግልጽ ምላሽ ሰጪና ተጠያቂም እንዲሆኑ፣ ማንኛውም የአስቸኳይ ጊዜ ህጋዊ እርምጃ ተመጣጣኝ፣ አስፈላጊና ልዩ የማያደርጉ መሆናቸውን እንዲያረጋግጡም ጠይቀዋል። ሀሳብን የመግለጽ ነጻነትን እየጠበቁ ጎጂና የጥላቻ መልእክቶችን የመከላከል ጉዳይ በቀውስ ውስጥ ጥያቄ እንደሚያስነሳ በድርጅቱ ዌብሳይት ላይ የወጣ ጽሑፍ አስታውሶ፣ የተሳሳቱና ለማደናገር የታለሙ መረጃዎችን ለመቆጣጠር የሚወሰዱ ለከት የለሽ እርምጃዎች መተማመንን ሊያደፈርስ ወደሚችል ያልተፈለገ ቅድመ ምርመራ እንዳይወሰድ መንቃት እንደሚያስፈልግም አሳስቧል። ይህንኑ መረጃም ተከትለን ቀጣዩ ዝግጅታችን ዴሞክራሲ በተግባር ነው። በዛሬው የዲሞክራሲ በተግባር ዝግጅታችን ኢትዮጵያ ላጋጠማት እንዲሁም እያጋጠማት ላለው ፖለቲካ ችግር የፖለቲካ ምሁራን፣ የፖለቲካ ፓርቲ ድርጅቶች፣ መንግስታዊ ያልሆኑ ድርጅቶች በተለያየ ጊዜያት ብሔራዊ ውይይትን እንደ መፍትሄ በዋናነት ሲያነሱ ይስተዋላል።
በ2014 ዓመተ ምህረት በኢትዮጵያ ይካሄዳል ተብሎ በሚጠበቀው ብሔራዊ ውይይት ላይ የተለያዩ የፖለቲካ ፓርቲዎች ያላቸውን ሀሳብ በተመለከተ ዘጋቢያችን ምትኩ ፈቃዱ ፓርቲዎችን አነጋግሮ ተከታዩን ዝግጅት ለዴሞክራሲ በተግባር አሰናድቷል።
የኦሮሞ ፌዴራላዊ ኮንግረስ ምክትል ሊቀመንበር የሆኑት አቶ ሙላቱ ገመቹ ችግሮቹን ይዘን ወደ ምርጫ ከገባን ኢትዮጵያን ድጋሚ ወደ ችግር ማስገባት ይሆናል ብለን ስለምናምን ብሔራዊ ውይይት ያስፈልጋል ብለን ተናግረናል ይላሉ። አያይዘውም የኢትዮጵያ ፖለቲካ ችግር 150 ዓመታትን ያስቆጠረ ስለሆነ ብሔራዊ ውይይት ያስፈልጋል ብሎ ፓርቲያቸው እንደሚያምን ይናገራሉ።
ልዩነት እያለ ወደ ምርጫ ብንሄድ ከምርጫ በኋላ ዘላቂ የሆነ ሰላም አምጥተን ልማት ልናካሄድ ስለማንችል ውይይት ያስፈልገናል። ባልተግባባንባቸው ጉዳዮች ላይ ለወደፊት ለመስራት፣ በተግባባንባቸው ጉዳዮች ላይ ደግሞ ተስማምተን ልንሰራበት፣ ከዛ በኋላ ምርጫ ብናከናውን ዘላቂ ሊሆን ይችላል፣ ሰላም ሊመጣ ይችላል ከሚል ግምት ነው ያኔ ስንል የነበረው።
የአቶ ገመቹን ሀሳብ በመደገፍ ለኢትዮጵያ ፖለቲካ ችግር ሁሉን አቀፍ የብሔራዊ ውይይት መካሄድና አሁንም ፓርቲያቸው በዚህ አቋም እንደሚያምን የሚናገሩት አቶ ጀቤሳ ገቢሳ በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻ አውጪ ግንባር ኦነግ አባል ናቸው።
ይሄ ብሔራዊ ውይይት የሀገሪቱን መሰረታዊ ችግሮች ላይ ውይይት አድርጎ መሰረታዊ መፍትሄዎችን የሚያስገኝ መሆን አለበት የሚል አቋም ነው ያለን።
ለኢትዮጵያ ፖለቲካ ችግር ብሔራዊ ውይይት መደረግ እንዳለበት የሚያምኑት ነገር ግን አሁን አገሪቱ ለገባችበት ችግር እንደ መንስኤ የሚነሳው ባለፉት 27 እና 28 ዓመታት የተገነባው የፌዴራል ስርዓቱ ነው የሚሉት ደግሞ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የብሔራዊ ስራ አስፈጻሚ አባል የሆኑት ዶክተር ባንተይገኝ ታምራት ናቸው።
ይሄ የዘር ተኮር ወይም ደግሞ ቋንቋን መሰረት ያደረገ የፖለቲካ አስተሳሰብና አደረጃጀት ይዞ የመጣብን ጣጣ ብዙ መስዋዕትነትን አስከፍሎናል። ስለዚህ ቆም ብለን አንድ የሆነ ቦታ ላይ ዋጋ ከከፈል እንግዲህ ተጨማሪ ዋጋዎችን መክፈል ስለሌለብን፣ ሀገር እንደ ሀገር መቀጠል ስላለባት፣ ዜጎችን መኖር የሚችሉበት ህልውናቸው መረጋገጥ ስላለበት በዚህ ጉዳይ ሁላችንም የሚመለከተን አካል መወያየት የመፍትሄ አካል መሆን አለብን የሚል እምነት አለኝ።
በኢትዮጵያ ጠቅላይ ሚኒስቴር ጽህፈት ቤት የዲሞክራሲ ግንባታ ማዕከል አስተባባሪ ሚኒስቴር ዶክተር ቢቂላ ሁሪሳ በበኩላቸው ብሔራዊ ውይይት መደረግ እንዳለበትና መንግስትም እንደሚያምን ጠቅሶ በ2014 ዓ.ም መንግስት ሊያከናውናቸው ከያዛቸው እቅዶች ዋነኛው መሆኑን አውስቷል።
በዋና ዋና አገራዊ ጉዳዮች ላይ መግባባት አስፈላጊ በመሆኑ የነገሮችን ስረ መሰረት እየነቀሱ እያወጡ አጀንዳ እየቀረጹ በመወያየት ሀገራችን እንድትቀጥል፣ ህብረ ብሔራዊ አንድነታችን ባህል ሆኖ ጠንካራ ሆኖ ለወደፊት ትውልድ የምትሆን ኢትዮጵያ እንድትገነባ የሚያደርግ ህዝባዊ ውይይትና አገራዊ መግባባት በማስፈለጉ ምክንያት ነው ማለት ነው።
በስድስተኛው ሀገር አቀፍ ምርጫ ወቅት በኦሮሚያ ክልል የሚንቀሳቀሱት የኦሮሞ ፌዴራላዊ ኮንግረስ እና በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻ አውጪ ግንባር ኦነግ ብሔራዊ ውይይቱ ከምርጫው ይቅደም የሚል መፍትሄ ሀሳብ አቅርበው ነበር። ይህንንም በተመለከተ ብሔራዊ ውይይቱ ለምን አስቀድሞ መደረግ እንዳልቻለ ለቀረበው ጥያቄ ዶክተር ቢቂላ የሚከተለውን ብለዋል።
በአንዳንድ የፖለቲካ ፓርቲዎች ሲራመድ የነበረውና ምርጫ ከማካሄዳችን በፊት በር ዘግተን እኛ የፖለቲካ ፓርቲዎች መወያየት አለብን የተባለው ትርጓሜ ሀሳቡ ሌላ ነው። እሱ የተወሰኑ የፖለቲካ ፓርቲዎች በነፃውና በዴሞክራሲያዊው የፖለቲካ ሜዳ ሀሳብ አቅርበው ሀሳባቸውን ሸጠው ድምፅ ገዝተው ወንበር አግኝተው መንግስት መመስረት እንደማይችሉ የሚገባቸው በጣም በርካታ የፖለቲካ ፓርቲዎች የበር ዘግተን መወያየት አለብን የሚሉበት ዋና ዓላማ በአቋራጭ በር ዘግተን ውይይት አድርገን በህዝብ ድምፅ ይገኝ የነበረውን ወንበር በውስጥ በውይይት እንከፋፈለውና መንግስት እንመስርት የሚል ሀሳብ በመኖሩ ምክንያት የነበረ ነው።
በመጪው ዓመት በኢትዮጵያ ይካሄዳል ተብሎ የሚጠበቀው የብሔራዊ ውይይት መካተት አለባቸው የምትሏቸው ሀሳቦች አሏችሁ ወይ ተብሎ ለቀረበው ጥያቄ የኢዜማው ዶክተር ባንተ ይገኝ ለአሜሪካ ድምፅ ሲመልሱ የህገ መንግስቱና የፌዴራል ስርዓቱን በተመለከተ ሰፊ ውይይት መደረግ እንደሚኖርበት አስረግጧል።
የብሔር አደረጃጀት ወይም ደግሞ አጠቃላይ ቋንቋን መሰረት ያደረገ የፌዴራሊዝም አደረጃጀት ያመጣብን ጣጣ አለ። ስለዚህ በአንድም ሆነ በሌላ ምክንያት ይሄ ዋጋ የሚያስከፍለን ከሆነ በተቻለ አቅም ይሄ ወደ ሀገራዊ አስተሳሰብ መምጣት አለበት የሚል እምነት አለን። ሌላው ይሄ በህገ መንግስት ውስጥ የተካተቱ አሳሪ የሆኑ ብዙ ህጎች አሉ። ምናልባት እነሱ ሁሉ መተንተን ላያስፈልግ ይችላል። ለምሳሌ አንቀጽ 39ን እንኳን ለምሳሌ ብናነሳ ለብዙ ኢትዮጵያኖች አጠቃላይ መከራ የሆነብን አንቀጽ በመሆኑ ቢያንስ እሱ መስተካከል ያለበት ጉዳይ ነው ብለን እናስባለን።
ብሔራዊ ውይይት ሲባል በአንዳንዶች ዘንድ መንግስታዊ ስልጣንን የመከፋፈል ወይም ደግሞ በፓርቲዎች መካከል ያለውን መቃቃር ተከትሎ ሽምግልና መቀመጥ የሚመስላቸው አለ። በዚህ ጉዳይ የእርስዎ አስተያየት ምንድን ነው ተብሎ ከአሜሪካ ድምጽ ሬዲዮ ለቀረበላቸው ጥያቄ ዶክተር ባንተ ይገኝ
የብሔራዊ መግባባት ጉዳይ ሲመጣ በብሔራዊ አንድነታችን ላይ አገርን የጋራ አድርገን በመውሰድ ጉዳይ የተሻለ አቅም መፍጠር የምንችል ከሆነ፣ የተሻለ አስተሳሰብ ማራመድ የምንችል ከሆነ ከዛ በኋላ ስልጣን share የማድረግ ያለማድረጉ ጉዳይ በሂደት የሚመጣ ነገር ነው። ምክንያቱም አሁን ባለው ሁኔታ ስልጣንን share አድርገን ያን ብሔራዊ መግባባት እናመጣለን ወይ በጣም አስቸጋሪ ነው የሚሆነው።
ብሔራዊ ውይይቱን በተመለከተ ሊኖረው የሚችለውን አካታችነትና አሳታፊነት አንጻር አቶ ሙላቱ ገመቹ ሲናገሩ ውይይት ሲባል ዘላቂ መፍትሄ የሚያመጣ ጉዳይ ነው። ይህ ደግሞ የሚሆነው ሁሉንም ማካተትና ማሳተፍ ሲችል ነው ሲሉ ይመልሳሉ።
ችግሮቻችንን ሊፈታ የሚችል በጣም አሳታፊ የሆነ ውይይት የሚካሄድበት እዛ ውሳኔ ላይ የምንደርስበትን ድርድር ቢደረግ ለዚህ ሀገር ጤናማ የሆነ የሀገር ምስረታ ሊካሄድ ይችላል ብዬ አስባለሁ።
ስለ ሀገሬ ያገባኛል የሚል ሁሉ በብሔራዊ ውይይቱ መሳተፍ አለበት ብዬ አምናለሁ የሚሉት ደግሞ ዶክተር ባንተ ይገኝ ናቸው።
የሀሳብ ትንሽ የለውም፣ የፓርቲም ትንሽ የለውም። ማንኛውም አካል የሀገሬ ጉዳይ ይመለከተኛል የሚለው ሁሉ በየደረጃው መወያየት አለበት የሚል እምነት አለኝ።
በመንግስት በኩል ደግሞ የሚጠበቀውም ብሔራዊ ውይይት በተመለከተ ውይይቱ አካታች፣ አሳታፊና ግልጸኝነት ያለው እንዲሆን መንግስት አበክሮ እንደሚሰራ ዶክተር ቢቂላ ሁሪሳ ተናግሯል።
ከምንም በላይ የዚችን ሀገር ችግር እንዲሁ አለባብሶ በማለፍ ሳይሆን ከስረ መሰረቱ የችግሩን መሰረት ነቅሶ በማውጣት አጀንዳ በመቅረጽ በእያንዳንዷ ሀገራዊ ችግራችን ላይ ውይይት በማድረግ በዋና ዋና ሀገራዊ ጉዳዮች ላይ መግባባት ሊደርስ የሚያስችል ሁኔታ ሁሉም ኢትዮጵያውያን በስፋት እንዲሳተፉ ተደርጎ የሚሄድና በሂደትም በዋና ዋናዎች ጉዳዮች ላይ እየተግባባን እሱን እያጸናን በሱ ላይ ተመስርተን ደግሞ ባልተግባባንባቸው ጉዳዮች ላይ ደግሞ ተጨማሪ ውይይቶች፣ ተጨማሪ ክርክሮች፣ ተጨማሪ መግባባቶችን እየፈጠርን የሀገራችንን ህብረ ብሔራዊ አንድነት እያጠናከርን እንሄዳለን የሚል ፍላጎትና ቁርጠኝነት ነው ያለው።
በ East Africa Initiative for Change የሲቪክ ማህበር ድርጅት ስራ አስኪያጅ የሆኑት አቶ ለሚ ስሜ ድርጅታቸው እንደዚህ አይነት ውይይቶችን በማመቻቸት የሚሰራ መሆኑን ገልጸው አንድ ብሔራዊ ውይይት ቢያንስ አራት መሰረታዊ ነጥቦች ማሟላት አለበት ሲሉ እንደሚከተለው ይገልጻሉ።
አንድ ብሔራዊ መግባባት የተሳካ ሊሆን የሚችለው አንደኛ አሳታፊ መሆን አለበት። ሁለተኛ ግልጽና ሁሉም ባለድርሻ አካላት በጉልህ ያወቁት አካሄድ process መሆን አለበት። ሶስተኛ የብሔራዊ መግባባት አጀንዳዎች ከሁሉም ባለድርሻ አካላት መሰብሰብ አለባቸው። በመጨረሻም ደግሞ ብሔራዊ መግባባቱን የሚያመቻች ወይ ደግሞ facilitate የሚያደርግ አካል ገለልተኛ መሆን አለበት።
ከአዲስ አበባ ለአሜሪካ ድምጽ ሬዲዮ ለተጠናቀረው ዘገባ ምትኩ ፍቃዱ ነኝ።
ሳምንታዊውን የዴሞክራሲ በተግባር ዝግጅታችንን ነበር ያስደመጥናችሁ። አሁን ደግሞ ወደ ሌላ ዝግጅት እንውሰዳችሁ። ኢትዮጵያውያን በአሜሪካ። የዛሬዎቹ የኢትዮጵያውያን በአሜሪካ እንግዶቻችን ድንበር የለሽ የሀረር ልጆች በሚል መንግስታዊ ባልሆነ ድርጅት ስር የተሰባሰቡ በዩናይትድ ስቴትስ የተለያዩ ግዛቶች ውስጥ የሚገኙ ትውልደ ኢትዮጵያውያን ናቸው። በኢትዮጵያ ሀረር ውስጥ የሚገኙ 26 የአንደኛ መለስተኛና ሁለተኛ ደረጃ ትምህርት ቤቶችን እየደገፉ መሆናቸውን ገልጸዋል። ማሽኖችን በመግዛት የመጠጥ ውሃ ጉድጓዶችን እያስቆፈሩ ኮምፒውተርን ጨምሮ ሌሎች የትምህርት መርጃ መሳሪያዎችን እየላኩ መሆኑንም ለአሜሪካ ድምጽ ተናግረዋል። ሁለቱን የማህበሩን አስተባባሪዎች ያነጋገረው ደረጀ ደስታ ለዛሬ የመጀመሪያ ክፍሉን እንደሚከተለው አዘጋጅቷል።
በዩናይትድ ስቴትስ የሚገኙ የድንበር የለሽ የሀረር ልጆች ማህበር አባላት እንደ አውሮፓ አቆጣጠር መስከረም 4ና 5 በኦሃዮ ክፍለ ግዛት ተሰባስበው ነበር። የማህበሩ አባላት በየዓመቱ በተለያዩ ክፍለ ግዛቶች እየተገናኙ ለ2 ቀናት ይሰበሰባሉ። የማህበራቸውንም ዓመታዊ ክንውን ይገመግማሉ። የማህበሩ ፕሬዚደንት ዶክተር እስክንድር የማህበሩን ዓላማ እንደሚከተለው ያስረዳሉ።
ድርጅቱ ዋና ዓላማ ትምህርት ላይ ያተኮረ ነው። እኛ የተወለድንበትን አካባቢና በአጠቃላይ ሀገራችን ልንቀይር የምንችለው በትምህርት ነው ብለን ነው የምናምነው እና ትምህርትን ሌላ ጠመንጃ ይዞ እንደ ጦርነት ገብቶ ሀገር ነጻ ለማውጣት እንደሚሄደው እኛ ደግሞ በትምህርት እንቀይራለን በሚል ዓላማ ነው የተነሳ እና ትምህርት ቤቶች በተለያዩ ነገር በመደገፍ፣ በ material፣ በቁሳቁስ በሚያስፈልገው በማቅረብ፣ በተለይ ውሃ አገልግሎት እንዲኖር ትምህርት ቤት ውስጥ ማድረግ፣ ኮምፒውተሮች፣ ፕሮጀክተር ምናምን እንደዚህ አንዳንድ ነገር supply እየሰጠን ትምህርት ቤቱ ማደራጀት እና ተማሪዎችን ደግሞ ከኛ እንዲማሩ ጥሩ ጥሩ ጎበዝ ተማሪዎችን በመሸለም፣ scholarship በመስጠት እንደዚህ አይነት አዲስን ትውልድ በአዲስ ለመቅረጽ ነው። እኛ ምናምነው ሀረር የምታወቀው በፍቅር ሀገርነት ነው። ያለፈ 27 ዓመት እኛ በነበርንበት ጊዜ የነበረው ሁኔታ ተቀይሮ የጥላቻ ፖለቲካ የተስፋፋበት ጊዜ ስለሆነ ያንን ለመቀየር የምንችለው በትምህርት ነው ብለን የተነሳ ነው እና አዲስ ትውልድ ላይ ያተኮር ነው። ያልተበረዘውን ገና ከህጻንነታቸው ጀምሮ በዚህ ነገር ጥሩ ዜጋ እንዲሆኑ፣ ሰዎች በዘራቸው ሳይሆን በሰውነታቸው የሚከበሩበት አዲስ ትውልድ እንደ ድሮ የፍቅር ሀገር እንደተባለው እንደዛ እንዲቀጥል ነው ዓላማ እና የዚህ ድርጅት ዋና ዓላማ በዛ ላይ ነው።
በዘንድሮ ስብሰባቸው የማህበሩ አባላት በዕለቱ ምን ምን እንዳከናወኑ የማህበሩ ስራ አስፈጻሚ አባል የሆኑት አቶ ዮሐንስ የሚከተለውን ብለዋል።
አንደኛ ለተሰበሰቡት ሰዎች ምን እንደተሰራ፣ ትላንትናው ቀን ምን እንደተሰራ አሳወቅን፣ ሪፖርት አቀረብን። ለትምህርት ቤቶች የላክናቸው መገልገያዎች ስለነበሩ በዙም ኢትዮጵያ ካሉ፣ ሀረር ካሉ ትምህርት ቤቶች ጋር ሆነን እቃውን ሲረከቡ እንደ በዓል ነገር አድርገን እዛም ላሉት ሞራል ለመስጠት የተደረገ ስብሰባ ነው እና የምንልካቸው ብዙ ነገሮች አሉ ያልጠቀሱ። እዛ የምናስቆፍራቸው የውሃ ጉድጓዶች አሉ። ትምህርት ቤቱ ውሃ የለውም እና ተማሪዎች በ dehydration ትምህርት ቤት ውስጥ ራሳቸውን እየሳቱ እየወደቁ መጸዳጃ የለም እና ያንን ለማድረግ 26 ትምህርት ቤቶች አሉ እና ጉድጓድ አምስቱን ስራው ተጀምሯል። ግማሾቹ actually አልቀዋል እና ያንን ነበረ የተነጋገርነው። ሀረር ካሉት ጋር ቀጥታ በ Zoom የላክናቸው map፣ globe፣ ruler እንደዚህ የመሳሰሉ ነገሮች ሲረካከቡ እነሱም እዛ ሆነው እኛም እዚህ ሆነን እየተነጋገርን ያየንበት ቀን ነው።
ማህበሩ በትምህርት ብቻ ሳይሆን በሌሎችም ዘርፎች ትምህርት ቤቶችን እንደሚደግፍ አቶ ዮሐንስ ተናግረዋል።
ኢትዮጵያ ውስጥ ያለ፣ ሀገራችን ውስጥ ያለ ችግር ሰፊ ስለሆነ በጣም በእርግጥ በትምህርት ላይ ብናተኩርም በጤና እዛ አካባቢ የሚሰሩ ከዚህ የሚሄዱ ሌላ ኢትዮጵያ የሀረር ልጆች አሉና ከእነሱ ጋር በመተባበር የ material ድጋፍ እናደርጋለን። የ medical equipment፣ መድኃኒት ምናምን የመሳሰለ ነገር በመርዳት እንዳውም mainly ተማሪዎቹ ጤና መሆን ስላለባቸው በእያንዳንዱ ትምህርት ቤት አንዳንድ ክሊኒክ እንዲከፈት የማድረግ በዛም እናደርጋለን።
ማህበሩ እርዳታውን የጀመረበትን ምክንያትና የትምህርት ቤቶቹ ይዞታ ምን ይመስል እንደነበርና በእርዳታውም ሂደት ስለገጠማቸው ነገር አቶ ዮሐንስ እንደሚከተለው ይዘረዝራሉ።
በ1999 እንደተጀመረ ሀረር ውስጥ ኮምፒውተር የሚባል ነገር እንዳልነበረ ስለሰማን በዛ ጊዜ ነው የጀመርነው። በዛ ጊዜ ሁለት high school ኦች ብቻ ነበሩ እና ለሁለቱም high school ኦች ኮምፒውተር እና ፕሪንተሮች ምናምን ልከን ነበረ። ከዛ በኋላ አሁን ልክ እንደዛ አይነት እቃዎቹን ለመላክ አንዳንድ ነገር ስንፈልግ ከዛ የበለጠ በጣም አጣዳፊ የሆነ ነገር አጋጠመን። ያም ተማሪዎቹ ውሃ የለም የሚል ነገር ነው። የዛ ጊዜ ውሃ ጉድጓዶችን ማስቆፈር ጀመርን። ግን ያንንም እያደረግን አንድ አስተማሪ ቪዲዮ የልመና ጥሪ፣ ተማሪዎቻችን map አይተዋል፣ globe የላቸው ብሎ የጂኦግራፊ አስተማሪ ሲልክብን ትምህርት ቤቶቹ በሙሉ ለ26ቱ ትምህርት ቤቶች የሚበቃ globe እና map ኦች ከዛው ከአዲስ አበባ አስገዝተን ሰጥ አደረግን። ትምህርት ቤቶች ውስጥ ደግሞ አሁንም ቢሆን በኮምፒውተር የተደገፈ ትምህርት የሚሰጥበት የለም ተብሎ ስለተነገረን ኮምፒውተሮች 26 ኮምፒውተር እና 26 ፕሮጀክተሮች ገዝተን ላክን።
ይሁን እንጂ ከዚህ ወደ ኢትዮጵያ ለትምህርት ቤቶች መርጃ እንዲሆኑ ተገዝተው በሚላኩ መሳሪያዎች አገባብ ላይ ችግር እንዳለ አቶ ዮሐንስ ተናግረዋል።
አሁን ለምሳሌ በቅርብ የላኳቸው በጉምሩክ መጋዘን ውስጥ መቀመጣቸውን ገልጸዋል። ለትምህርት የሚያስፈልጉ ሁሉንም አይነት እርዳታዎችን ግን ከመላክ ተስፋ አልቆረጡም።
እዚህ ፈቃደኛ ከሆኑት ሰብስበን ስንልክ እዛ ግን ነገሩ እንዲደርስ ለትምህርት ቤቱ ማድረግ በጣም አስቸጋሪ ነው። ከላክነው almost ወደ አንድ ወር ተኩል 2 ወር ሊሆነው ነው። አሁንም ድረስ storage ነው፣ ጉምሩክ storage ያለው እና ሁሉን ነገር side by side ነው የምናደርገው። ለዚህ ላልኩም በጤና በኩል የሚሰራ ሳይሎም የሚሉት ድርጅት አለ። ለእነሱም የ diabetics meter አንድ 50 ወደ 3500 የሚሆን strip በግምቱ ወደ 5-6 ሺህ ዶላር ያወጣል። ሌላ ደግሞ በተጨማሪ ወደ 60 stethoscope የ blood pressure መለኪያ እሱም ወደዛው አጋጣሚ ዋጋ የሚሆን አበርክተናል። ምክንያቱም ትምህርት ቤት ብዙ ችግር አለባቸው። የአስማ ችግር ያለበት ልጅ ብዙ ነው እና ያንን እንትን ለማለት የዚህን ያህል ድጋፎች አድርገናል እስካሁን እና ወደፊትም ኢትዮጵያ ውስጥ ካሉ ይህንን ነገር ከባድ የሚያደርጉብንን ቢሮክራሲዎች እየተቀነሰልን ከመጣ ብዙ ለማድረግ አስበናል። ችግራችን መላክ ሳይሆን እዛ ለተማሪዎቹ እንዲደርስ ማድረግ እስካሁን ያደረግናቸው እነዚህ ናቸው።
ዶክተር እስክንድር ይህም ሆኖ ሁሉንም ነገር መንግስት እንዲሰራው መጠበቅ የለብንም በሚል ትልቅ ችግር የሆነውን የውሃ አቅርቦት ላይ እየሰራን ነው። ዋናውና ትልቁ ፕሮጀክታችን ለመጠጥ ውሃ ጉድጓዶችን መቆፈር ነው ይላሉ።
ጉድጓዶቹ ትልቅ ለወደፊት ለትውልድ የሚሸጋገር ስራ ነው። ውሃ ትምህርት ቤቶች ውስጥ በጣም የውሃ ችግር አለ። ቅድም ዮሐንስ ጠቅሶታል። እስካሁን አምስት ትሎች ጀምራል። እሱ ትልቅ ስራ ነው። ምክንያቱም ሀረር ውስጥ ትልቅ የውሃ ችግር አለ። እሱ ትልቁ ፕሮጀክታችን። የተለያዩ ሀሳቦች አሉን። በ family ደረጃ ስፖንሰር እያደረግን እያንዳንዱ ትምህርት ቤት ለማዳረስ ሀሳብ አለ።
አድማጮቻችን፣ ከድንበር የለሽ የሀረር ልጆች ማህበር አመራር አባላት ጋር ያደረግነው ውይይት በዚህ አላበቃም። ቀሪውን ዝግጅት በሚቀጥለው